እሺ፣ ስለ blockchain አጠቃቀም ነው የምነግራችሁ። Enter PIN ይለኛል። የአራት ቁጥሩን እናስገባለን። የኔን አራት ቁጥር ሚስጥር ቁጥሮችን አስገባውኝ። Decrypt እያደረገው ነው፣ እየከፈተልኝ ነው። ከከፈተልኝ በኋላ ሜኑውን ነው የሚያሳየኝ። ሜኑ ላይ የሚያሳየኝ የራሴን balance እስካ እንደምታዩት balance ነው የሚያሳየኝ። ከዛን የዕለቱን ምንዛሬ ዛሬ አንድ ቢትኮይን 3453 ከ04 ነው። ሌላው ለመላክ ስንፈልግ እችኛዋን ቀስት ስር ያለችዋን click እናደርጋታለን። Click እናድርጋት። እዚህ ጋር ከላይ በ account ኤን በስሜ ነው ያደረኩት፣ from ይላል። ለመላክ የሰዎችን account number እዚህ ጋር መጻፍ ይጠበቅብናል ማለት ነው። ከዛን የምንልከውን amount ለምሳሌ 50 ዶላር ከሆነ እንደዚህ አስገብተን እንልካለን። እቺ ከጎን ያለችዋ የቢትኮይን የ50 ዶላር value ምን ያህል ነው የሚለውን የሚያሳየን ማለት ነው። እሺ፣ ከጨረስኩኝ በኋላ continue የሚለውን እዚች ጋ ያለችዋን click አደርጋታለሁ። ወደ ሰውየው account ይገባል ማለት ነው። እሺ፣ ቀጥሎ ገንዘብ ላኩልን ለማለት የእኛን address ለሰው መስጠት አለብን። እሱን ደግሞ የምናገኘው እዚች ከዳር ጋር ያለችው ዋጋ ነው። Click እናድርጋት። Click ስናደርጋት እችኛዋ ወደ 32 digit ምናምን የሚሆነዋ ያከበብኩባት ትመጣለች። እችን ኮፒ አድርገን ለምንፈልገው ሰው እንልካለን። እሱ እችን ተጠቅሞ ለእኛ ቢትኮይን ወደ blockchain ኣችን ይልክልናል ማለት ነው። ይህ ለማንኛውም ሰው ቢሰጥ ችግር የለውም። መሰጠት የሌለበት wallet ID ወይም ደግሞ private key ሚስጥር ቁጥራችን ስለሆነ ማለት ነው። እሱ screenshot ኡ ላይ ከላይ ያሳየኋችሁ ማለት ነው። 32 digit ነው። እኛ ብቻ ነን ማወቅ የሚጠበቅብን ለማለት ነው። እሺ፣ ሌላው transaction ኣችንን ለማየት ደግሞ ቀጣይ እቺ ያለችዋን click እናደርጋታለን። Click እናደርጋት። ከዚህ በፊት ስንላላክ የነበረውን transaction ራሱ blockchain ያስቀምጥልናል። ገንዘብ አሁን እኔ January 26 ላይ ይህን ገንዘብ ልክ ያለውኝ ለማለት ነው። ቀዩ የሚያሳየን ወደ ታች ሄደን ደግሞ በአረንጓዴ የሚያሳየን ይሄኛው ስንቀበል ነው ማለት ነው። በዚህ አይነት worldwide ዓለም ላይ ያሉ ሰዎች በሙሉ ይሄንን ዶላር መላላክ ይችላሉ። በምን? በቢትኮይን። So ይህ የ blockchain wallet ነው። Wallet ኡ የሚጠቅመን ገንዘብ በቢትኮይን ለመላክ፣ ለመቀበል እና ለማስቀመጥ ብቻ ነው። ሌላ ጥቅም የለውም። እናመሰግናለን።